ሰላም የተከበራችሁ ውድ ቤተሰቦች፣ ለዛሬም እንደተለመደው በአዲስ ታሪክ ወደ እናንተ ቀርበናል። የዛሬውን ታሪካችንን የወሰድነው ከእፍታ ቅጽ 3 ላይ ይሆናል። ይህን ታሪክ የጻፈልን ግዛው አለማየሁ ነው። እስከ ዝግጅታችን ፍጻሜ አብራችሁን እንድትቆዩ፣ ቪዲዮ like እንድታደርጉ፣ አዲሶችም subscribe በማድረግ የዚህ ቻናል ቤተሰብ አባል እንድትሆኑ ስል በአክብሮት እጠይቃለሁ። መልካም ቆይታ። ስንት ብርቅዬ የኢትዮጵያ ልጆች ባለፉት 17 ዓመታት መተኪያ የሌላትን ሕይወታቸውን አጡ ብለን ብንጠይቅ የምናገኘው መልሱ ቤቱ ይቁጠረው የሚለውን ይሆናል። የወጣት መስፍን ታሪክም ይህንኑ ያረጋግጥልናል። አባቱን ረሽነው ንብረታቸውን ሊዘርፉ ስለፈለጉ እናቲቱን ወህኒ ጨመሯቸው። ወጣቱ ፈረሰኛም ይሄኔ ወታደራዊ ፖሊስ እስር ቤት ወረደ። እናትየው ከ6 ወር በኋላ ቢፈቱም ንብረታቸው ከመወረስ ልጃቸው ከርቸሌ ከመውረድ አልዳነም። ከዚያን ወዲህ እናትና ልጅ አልተገናኙም፣ እንደተለያዩ ቀሩ። ወጣቱ ፈረሰኛ ከአባቱ ጄኔራል ደበበ ኃይለማርያምና ከእናቱ ከወይዘሮ ሶስና አበበ ህዳር 12 ቀን 1949 ዓ.ም ኮሪያ በመባል በሚታወቀው አካባቢ ተወለደ። በተቀበለው የ12ኛ ክፍል መልቀቂያቶች እጅግ ከፍተኛ A ውጤት በማምጣት ነበር ያለፈው። ሆኖም ዩኒቨርሲቲ ሊገባ አልቻለም። በኮሌጅ ፋንታ ወህኒ ከእድገት ይልቅ ያለአግባብ ሞት ተፈርዶበት የቀይ ሽብር ሰለባ ሆኖ ቀረ። መስፍን በሕዝብ ዘንድ ይበልጥ ይታወቅ የነበረው በኢንተርናሽናል የፈረስ ዝላይ ውድድሮች ሲሆን ይህንንም የስፖርት አይነት የጀመረው ገና የ6 ዓመት ልጅ ሳለ ነበር። 7 ዓመት እንደሞላው ወደ ጅቡቲ በማምራት በወጣት ኢንተርናሽናል የፈረስ ዝላይ ውድድር ተሳትፎ ሻምፒዮን ሆነ። የመልሱንም ግጥሚያ እንዲህ በተመሳሳይ ውጤት ሀገሩ መዲና ላይ ደገመው። ስለሆነም ከንጉሱ የአሸናፊነቱን ዋንጫ የአሸናፊዎች አሸናፊ በመባል ተቀናጀ። በተደጋጋሚ በኢትዮጵያና በጅቡቲ ይደረጉ በነበሩ የፈረስ ዝላይ ውድድሮች ይካፈሉ የነበሩ የጅቡቲ፣ የፈረንሳይ፣ የጣሊያን፣ የአሜሪካና የእንግሊዝ ተወላጆች ቢሆኑም መስፍን ክብረ ወሰኑን ሳያስደፍር ለ5 ተከታታይ ዓመታት ሻምፒዮን በመሆን ቆይቷል። ወጣቱ ፈረሰኛ በጠቅላላው 230 ውድድሮችን አካሂዶ 120ውን በአንደኝነት፣ 78ቱም በሁለተኝነት፣ 30ውን በሶስተኝነት፣ ሁለቱን ግን በተለያዩ ምክንያቶች ከጨዋታ ውጪ በመሆን አስደናቂ ውጤቶችን ያስመዘገበ ነው። በመሆኑም ከልዩ ልዩ ሽልማቶች በተጨማሪ 5 የወርቅ ሜዳሊያዎችን፣ 120 ዋንጫዎችንና 108 የፈረሰኛ ሊሻኖችን አግኝቷል። የዚህ ፈረሰኛ መጨረሻ ምን ሆነ? ከርቸሌ ሳለ በወቅቱ የወህኒ ቤቱ ፖሊስ አዛዥ በነበረው ኮሎኔል ይጠራል። ኮሎኔሉም ያንተ ዕድሜ 8 ቀን ብቻ ናት፣ ጠብቅ ብሎ ነበር በጊዜው የፎከረበት። ይህም በተናገረ በአምስተኛው ቀን አዛዡ ከቀንደኛ ነፍሰ ገዳይ ሻለቃ ብርሃኑ ከበደ ጋር በመመሳጠር የግድያውን እቅድ ዘረጋ። በእቅዱ መሰረትም ከኢህአፓና ከሌሎች የደርግ ተቀናቃኞች ጋር ቀላቅለው ከ2 ዓመት እስራት በኋላ ህዳር 21 ቀን 1970 ዓ.ም ሌሊት ላይ ረሸኑት። ስለ ሞቱ ግን ለቤተሰቦቹ ምንም አይነት መረጃ ሳይሰጣቸው ቆየ። ስለዚህም ቤተሰቦቹ የልጃቸውን ፍጻሜ ለማወቅ ላይ ታች ሲሉ መገደሉን ተረዱ። ይሄኔ የህዝብ ደህንነት ኃላፊ ወደ ነበሩት ኮሎኔል ተስፋዬ ወልደ ስላሴ በመቅረብ ልጁ ምንም አይነት የፖለቲካ ድርጅት ውስጥ ያልገባ መሆኑን ገልጸው ሊገደል የቻለበትን ምክንያት ይጠይቃሉ። ኮሎኔሉም ጉዳዩን አጣርተው የደረሱበትን ውጤት ሲገልጹ ግለሰቦች በግል የፈጸሙት ጉዳይ ስለሆነ በጣም አዝናለሁ፣ ይቅርታም ጠይቃለሁ በማለት ቤተሰቡን ሸኙት።